السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. إن شاء الله تعالى روضة البادئين من كلام سيد المرسلين አራተኛው አርስት ላይ ደርሰናል ማለት ነው። አልሐምዱሊላህ። ምን የሚለው ላይ أحاديث تتعلق بالآداب፣ أحاديث ሐዲሶች እኮ ናቸው፣ تتعلق ተያያዥነት ያላቸው፣ بالآداب ከስነ ስርዓት ጋር፣ አኽላቅ አዳብ የሚባሉት ነገሮች ማለት ነው። 72ኛ ሐዲስ። وعن تميم الداري رضي الله عنه أن النبي صلى الله عليه وسلم قال: الدين النصيحة. قلنا: لمن؟ قال: لله ولكتابه ولرسوله ولأئمة المسلمين وعامتهم. أخرجه مسلم. ተሚም አዳሪ የተባሉት ሶሃባ ከሳቸው ተይዞ አላህ መልካም ስራቸውን ይውደድላቸውና أن النبي صلى الله عليه وسلم የአላህ ነብይ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ። ምን አሉ? الدين النصيحة፣ ዲን ማለት እኮ መመካከር ነው አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ሐጅን አስመልክቶ ምን እንዳሉት? الحج عرفة፣ ሐጅ ማለት እኮ አረፋ ነው አሉ። ምን ማለት ነው? አርካኑ ትልቁ ሐጅ ላይ ከሚሰሩ ስራዎች ውስጥ በጠቅላላ አረፋን ቀን ካልቆምክ ለምሳሌ አረፋ ሜዳ ላይ ምን ይሆናል ማለት ነው? ሐጁ ውድቅ ይሆናል። የሐጁ አስኳል አረፋ ሜዳ ላይ መቆም ነው ያሉት እዛ ጋር። ልክ እንደዚህ الدين النصيحة ሲሉ ዲን መመካከር ነው። ይሄ ማለት ሰላት መስገድን ምናምን የለም ለማለት አይደለም። ዋና ነገሩ ሁሉ ነገሩ የሚሽከረከረው ምን ላይ ነው? መመካከር ላይ ነው። ነብዩ ሰለላሁ ዐለይሂ ወሰለም ለኡማው አዝነው ስለመከሩ ነው አይደለም ሰዎች ከነበሩበት ጨለማ ወጥተው የተውሂድና የሱና ብርሃንን የተጎናጸፉት? ሶሃባ ለመባልም በቁ። ምድር ላይ ያሉ ጀነት ላይ ቦታ እስኪያዝላቸው ድረስ ደረሱ ማለት ነው። በምን የተነሳ? ነሲሃ፣ መመካከር። ነሲሃ የሚባለው ቃል አንደኛ ታማኝነትና አዛኝነትን ይይዛል። ምክንያቱም በሌላ ሐዲስ ምን አሉ? መን ገሸና ፈለይሰ ሚና፣ ያጭበረበረን ከኛ አይደለም አሉ። ማጭበርበር ምንን ይመስል? የዲን ማጭበርበር ደግሞ የባሰ ነው አይደለ? ሐዲሱ አስሉ የመጣው በምን ላይ ቢሆንም ያጭበረበረን ከኛ አይደለም ያሉት በንግድ ጉዳይ ቢሆንም በዲን ጉዳይ ደግሞ ያጭበረበረ ይባስ አደጋ ነው አይደለ? ስለዚህ ዱዓቶች፣ ዑለማዎች፣ የዲን ሰዎች ለኡማው አዝነውለት ለምን አላሁ ስብሓነሁ ወተዓላ እነሱን ከጨለማ አውጥቶ ብርሃንን አጎናጽፏቸዋል አይደለ? ይመጣል ዛሬ ኢንሻአላህ ሐዲሱ ማለት ነው። አላምናችሁም ለራሳችሁ የምትወዱትን ነገር ለወንድሞቻችሁ እስካልወደዳችሁ ድረስ ይላል። አንተ ከጨለማ ወጥተህ ብርሃን ላይ መኖርህን ትወዳለህ አትወድም? ስለዚህ ለሰዎች አዝነህላቸው በቁጥር አንድ፣ ሁለተኛ ለአላህ ታማኝ ሆነ ምን ልታደርግ ይገባል? ሰዎችን ልትመክር ይገባሃል። በመልካም ታዛቸዋለህ፣ ከመጥፎ ነገር ደግሞ ትከለክላቸዋለህ። አዲኑ ነሲሃ፣ ዲን ማለት እኮ መመካከር ነው። ቁልና ያለው ምንድነው ሲተረጎም? እኛ እኮ አልናቸው። አተሚም ዳሪ ነው የሚያወራው እንግዲህ። ምን ብሎ እኛ እኮ አልናቸው? ማንን? ነብዩ ሰለላሁ ዐለይሂ ወሰለም። ሊመን ለማን ነው የምንመካከረው አልናቸው። ቃለ እሳቸው ደግሞ አሉ ሊላሂ ለአላህ እኮ ነው የምትመካከሩት። አንደኛ ስለ አላህ መመካከር ማለት ምን ማለት ነው? እሱም በብቸኝነት እናምልከው ብለን እርስ በእርስ ልንመካከር፣ ከሽርክ እንራቅ ልንል፣ የሱን ጌትነቱን ልናቅለት፣ የሱን ብቸኛ አስተናባሪነት፣ ብቸኛ ፈጣሪነት ለህዝቡ ልናስተምር፣ ለሱ ስምና መገለጫዎች እንዳሉት ፍጡራንን የማይመስሉ ልናስተባብላቸው ማንችል ሙሉ የሆኑ እንደመጡ የምንቀበላቸው የሱ ስምና መገለጫዎች እንዳሉ። ስለዚህ ለአላህ መመካከር ማለት በሱ ማመን፣ እሱን በብቸኝነት ማምለክ፣ በሱ ላይ ከሚጋሩት ሁሉ መራቅ፣ የሱን ስምና መገለጫዎች ምን ማድረግ ማመንና ለሰዎች እንደዚሁ ምን ማድረግ ማስተላለፍ፣ ይሄን መመካከር፣ ዳዕዋ ማድረግ፣ በየኹጥባው በየደርሱ ያላህን ሐቅ ከማንም በላይ ማንሳት ማለት ነው። ዛሬ ስለ አገር ጉዳይ የሚናገሩ ብዙ ሺህ ሰዎች አሉ የሉ? አሉ።
ስለ ዘራቸው የሚከራከሩ ብዙ ሺህ ሰዎች አሉ የሉ? አሉ። ስለ ሴት መብት እንከራከራለን የሚሉ ብዙ ሺህ ሰዎች አሉ የሉ? ከዚህ ሁሉ አልፎ ስለ አህያ መብትም እንከራከራለን የሚሉ ቦሌ ጋር ቢሮ የከፈቱ ሰዎች አሉ። ስለ አላህ መብት ስትል ቁጥራቸው መንምኖ መንምኖ ስለ አላህ መብት የሚነጋገሩት ሰዎች ምን ሆነዋል? ጥቂትና እንግዳ ሆነዋል ዛሬ ባለንበት ዘመን። ስለዚህ ዲን መመካከር ነው ሲባል በቁጥር አንድነት ለአላህ ዲን መመካከር፣ ተውሂድን የበላይ ማድረግ፣ ሽርክን ማክሰም፣ ولكتابه ለሱ መጽሐፍም መመካከር፣ ቁርአን የአላህ ቃል መሆኑን ቁርአንን ልንማማር ሰዎች እንዲማሩት ልናደርግ ልንሰራበት። ስለዚህ ለኪታብ መመካከር ማለት ይሄን ይይዛል። ولرسوله ለመልእክተኛው መመካከር ለነብዩ ሰለላሁ ዐለይሂ ወሰለም የእሳቸውን ሱና የበላይ ለማድረግ ለአዲሱ ትውልድ የእሳቸውን ሱና ማስተማር፣ የእሳቸውን ሲራ ማስገንዘብ፣ ሰዎች ከእሳቸው ሱና ችላ እንዳይሉ በቢድዓ ሰዎችና በቢድዓ አስተሳሰቦች ነፍስን ከማምለክ እንዳይጠመዱ ምን ማድረግ የሱናን ጎዳና መምራት። ወሊአኢመቲል ሙስሊሚን ለሙስሊም መሪዎች መመካከር፣ በእነሱ ላይ አምጾ ለመውጣት መጥፎ ነገር ሲሰሩ ያየ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ለብቻቸው በድብቅ ይምከራቸው ብለዋል። ቻንሱን ካገኘ በድብቅ ይመክራቸዋል። ካልሆነስ እጁን አንስቶ ለይላይ ማለት ነው አላሁ Subhanahu Wa Ta'ala ይህን መሪ አስተካክለው ብሎ በድብቅ ዱዓ ያደርግለታል እንጂ በአደባባይ በኹጥባ ላይ በኢንተርኔት የሙስሊም መሪዎችን ገብቶ እነሱን ማጣጣል የኸዋሪጆች ጥመት ላይ የወደቁ ሰዎች ቡድን እንጂ የነማን አይደለም፣ የትክክለኛ የአህለ ሱና ወልጀማዓ መንገድ አይደለም። ስለዚህ ለሙስሊም መሪ መመካከር ሲባል ያ ሙስሊም መሪ ህዝብ እንዳያምጽበት፣ አመጽ ማለት የኸዋሪጆች መንገድ የጥመት መንገድ እንደሆነ ለህዝቡ ማስተማር፣ መሪውን ራሱ ደግሞ chance አግኝተህ ካገኘኸው አላህን እንዲፈራ በፍትህ እንዲያስተዳድር፣ መጥፎ ነገሮች አንተ ከተማው ላይ ምታቃቸው ካሉ እነሱን ምን እንዲያደርግ እነዚህ ነገሮች አላህ ይርዳ አላህ ያግዝህና አስተካክል ብሎ መምከር። በመጨረሻስ ወአመቲሂም ለመላው ማህበረሰብ መመካከር። መላው ማህበረሰብ በብዛት ሞኝ ነው፣ ሞኝ ነው። አብዛኛው ማህበረሰብ ምን አይነት ነው? እናንተ የምታውቁት አላህን አዋቂዎቹ በጣም ጥቂትና የተወሰኑ ናቸው አይደል? አብዛኛው የምትለው ይሁን ነገር ዲን ላይ ስትናገር እንዲህ የሚባል ነገር አለ እንዴ የሚል ነው አይደለም? ዝም ብሎ ሲሰግድ ራሱ ስታየው አሁን አንተም አላህ ውለታ ውሎልህ እንጂ ባትማር እንደዛ ነበር የምትሆነው። ስለተማርክ እውቀት መያዝ ስትጀምር ሰዎች የሚሰሩትን ስህተት በቁርአንና በሐዲስ ትመዝነዋለህ። ሐታ ከሰላት አሰጋገድ ጀምሮ ሩክኑን ሲያበላሸው አንተ እዚህ ሆነህ ትሳቀቃለህ። ለምን? ህዝቡ ሞኝ ነዋ። አብዛኛው ህዝብ ምክር ይፈልጋል። ህዝቡ የገሌ ሸህ ሽንት እኮ ካንሰር ያድናል ቢሉት ከመጠጣት ወደ ኋላ አይልም። አብዛኛው ሰው የሚባለው ይሄ ነው። አብዛኛው ቂል ነው። ለዛ ነው ሸህ የሚባሉት ጫት ይቅሙና ውሃ ይጉመጠመጡና የሸህ ቱፍታ ሊሰጥ ነው ጠጋ ጠጋ በሉ ይባላል። ሸህየው ብሎ ተጉመጥምጦ ሲልባቸው ልብሳቸው ላይ ምን ያደርጋሉ? የሸህየውን ትፍታ ምራቅ ማለት ነው፣ የጫት ጭማቂ በውሃ ልብሳቸው ላይ ያሻሉ። ያሳዝናል አያሳዝንም? ህዝቡ ይሄ ሁሉ የማንን እዝነትና የማንን ታማኝነት ይፈልጋል? እውቀት የተማሩ ሰዎችን። እናንተም እውቀት የምትማሩት ለዛ ነው። ከራሳችሁ ላይ መሀይምነትን ለማንሳት ከዛስ ከህዝቦች ላይ መሀይምነትን አንስቶ ጌታቸውን የሚያውቁ ለፍጡራን የማያጎበድዱ መልካም ትውልዶች እንዲሆኑ ለመጣር ነው እውቀት የምትማሩት። ከዛ ውጭ ለሌላ ነገር አይደለም። እገሌ ሐፊዝ እገሌ ሼክ ለመባል አይደለም። ስራህ ነው አንተን አላህ ዘንድ ከፍ የሚያደርግህ። ይሄው በዲኑ ትልቅ ቦታ ስለያዘ ምን ውስጥ መጣ ይሄ ሐዲስ? አዳብ የሚለው ውስጥ መጣ። ስነ ስርዓት የሚለው ውስጥ መጣ። በእኛ ማህበረሰብ አኽላቅ ማለት ምን ማለት ነው? በሰው ፊት ጥፍር መብላት አይደል ነው አይደለም? እንደዚህ አንገት መድፋት ምናምን አቤት እሱ እኮ ጸባይኛ ነው ይባላል። ቢድዓ ላይ ተቀምጦ ማለት ነው። ላ አኽላቅ ማለት በሁለት ይከፈላል። አኽላቅ ማአል ኻሊቅ፣ አኽላቅ ማአል ኸልቅ። አኽላቅ ማአል ኻሊቅ ማለት ምን ማለት ነው? ከጌታችን ጋር ያለን ስነ ስርዓት። ሁለተኛ አኽላቅ ማአል ኸልቅ፣ ከፍጡራን ጋር ያለን ስነ ስርዓት። ከፍጡራን ጋር ያለህን አሟልተህ ከጌታህ ጋር ያለህን ካጓደልክ ከባድ አደጋ ውስጥ ነህ። ከባድ አደጋ ውስጥ ነህ። ስለዚህ የመጀመሪያው አኽላቅ ምንድነው? አንደኛ ተውሂድን መያዝ፣ ሱናን መያዝ፣ አላህ ባዘዘ ቦታ መገኘት። ከአላህ ጋር ያለህን አኽላቅ አሳምረሃል አላሳመርክም? አሳመርክ። ከሱ ቀጥሎ እዚህ ምድር ላይ ስትኗኗር ሰዎችን ምን ታደርጋለህ?
አላህ ባዘዘው ቦታ መልካሙን ትሰራለህ። ከዛስ አላህ ባዘዘህ ቦታ ደግሞ ተለያይ ስትባል ደግሞ ትለያያለህ። ይሄም አኽላቅ ነው። ነብዩ ሰለላሁ ዐለይሂ ወሰለም ከተውሂድ ሰዎች ጋር አብረው ሆኑ፣ ከሽርክ ሰዎች ጋር ተለያዩ አልተለያዩ? ዛሬ ግን አኽላቅ የሚባለው ምን ሲሆን ነው? አላህ እየታመጸ እያየ ዝም ካልክ አቤት የሸህ እንትና እኮ አኽላቅ ምርጥ ነው ይባላል። ይሄ ከባድ ስህተት ነው። አኽላቅ ማለት መቆጣት ባለብህ ቦታ መቆጣት አለብህ። አላህ እየታመጸ ከሳክ አኽላቅ አይደለም ይሄ፣ ሸይጣን ተጫውቶብሃል። አኽላቅ ለመሆን ምን መሆን አለበት? ፈካ በሚያደርገው ቦታ ፈካ ትላለህ፣ በሚያስቆጣው ቦታ ትቆጣለህ፣ በሚያስለቅሰው ቦታ ታለቅሳለህ። ሁሉን ነገር ነው ሸሪዓችን የያዘው፣ አንዱን ጎን ብቻ አይደለም። أخرجه مسلم፣ ኢማሙ ሙስሊም ዘግበውታል። 73ኛ ሐዲስ። وعن معاوية رضي الله عنه قال
وعن معاوية رضي الله عنه قال
قال رسول الله صلى الله عليه وسلم
قال رسول الله صلى الله عليه وسلم
من يرد الله به خيرا
من يرد الله به خيرا
يفقهه في الدين.
يفقهه في الدين.
متفق عليه.
متفق عليه.
ከሙአዊያ ተይዞ አላህ መልካም ስራቸውን ይውደድላቸው አሉ እሳቸው። قال رسول الله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። من يرد الله አላህ የሻለት የፈለገለት ሰው፣ من يرد الله به በሰውየው አላህ ከሻለት ምንን? خيرا አላህ መልካም የሻለት ሰው يفقهه ያስገነዝበዋል። ምንን? في الدين የሃይማኖትን ጉዳይ ያስገነዝበዋል። አሁን መስጂድ ውስጥ አይታችሁ እንደሆነ ፈትዋ ሲጠየቅ ምን ይባላል? የሆነ ሰው ሲጠየቅ ምን ይላል? አረ ሂዱ ወደዚህ እኔ አልችለውም፣ ያኛው ሰውዬ እኮ እስቲንባጥ ይችላል ይባላል። እስቲንባጥ ማለት ምን ማለት ነው? ሰምታችሁ ይሆናል ከፊሎቻችሁ እንደዚህ የኢልም ሰዎች አካባቢ ሲነገር ማለት ነው። ከቁርአን ከሐዲስ ማስረጃዎቹን ሁሉ ሰብስቦ ምንድነው የተፈለገበት የሚለው አላህ ረድቶት አላህ አስገንዝቦት ይገባዋል። ስለዚህ ምን ይባላል? እሱ ጋር ሂዱ ይባላል። ሰዎች የሚለያዩት በዲን እውቀት ደረጃቸው ነው። እውቀት የሰጣቸው ሰዎች ከሸሪዓ እንዴት አድርገው ሐላል የትኛው ነው ሐራም የትኛው ነው የሚለውን ያውቁታል ማለት ነው። ስለዚህ አላህ መልካም የሻለት ሰው ነው ዲንን የሚያክል ታላቅ ስጦታ ያስገነዘበው። ስለዚህ የአላህ ባሪያዎች ሆይ ምን እንበል ከዱዓችን መሃል ማለት ነው፣ اللهم فقهنا في الدين፣ አላህ ሆይ በዲን ጉዳይ አስገንዝበን። ካልተገነዘብክ አደጋ ነው። አብዛኛዎቹ የቢድዓ ቡድኖች ለጥመት የተዳረጉት ምን ላይ ወድቀው ነው? ቁርአንና ሐዲሱን እነሱ በሚመስላቸው መንገድ ይተረጉሙታል። አንተ በሚመስል መንገድ መረዳት አይደለም። ዲኑ በምን መንገድ ነው የመጣው የሚለውን ነው የምንይዘው። ለምሳሌ ተብሊግ የሚባሉት ይሄ በየመስጂዱ እየተነሱ ለ3 ቀን ውጡ፣ ለ40 ቀን ውጡ የሚሉ አሉ አይደለ? ቢድዓ ላይ የወደቁ ቡድኖች ማለት ነው። እነሱ ትጠይቃቸዋለህ፣ ማስረጃችሁ ምንድነው? 40 ቀን፣ 3 ቀን፣ 4 ወር ለምትሉት ስትላቸው ቁርአን ላይ فسيحوا في الأرض أربعة أشهر ብሏል ይሉሃል። በምድር ላይ ለ4 ወር ተንቀሳቀሱ ተብሏል። አንድ ሶሃባ ይሄንን ቁርአን ሲቀሩ በዚህ መንገድ ተረድተውታል ሶሃባዎች? فهم الصحابة የሶሃባዎች ግንዛቤ የምንለው ለዚህ ነው። ልብ በል፣ ዲንን አንተ እንደፈለክ ልረዳው ብትል فإذا قضيتم الصلاة ሰላት ባለቀ ጊዜ فاذكروا الله አላህን አውሱት፣ قياما ቆማችሁ፣ وقعودا ቁጭ ብላችሁ፣ ከዛስ በጀርባችሁ ጋደም ብላችሁ ይላል። ሱብሃንአላህን ቆመን አልሐምዱሊላህን ተጋድመን እንላለን እንዴ? አንልም። ዲን እንደዚህ አይደለም። ሶሃባዎች እንዴት ነበር ይሄን የተረዱት? ምን ለማለት ነው የተፈለገው? እውነት ከሰላት በኋላ የመጣው ዚክር ነው ወይ በዚህ የተፈሰረው? ስለዚህ አላህ ዲኑን ያስገነዘበው ሰው ትክክለኛውን አረዳድ ይረዳልና ዲናችንን በመረዳት ላይ አደራ። ተፈቁህ ደግሞ የሚገኘው ምን በማድረግ ነው? እውቀትን ከእውቀት ባለቤቶች ነቅል በማድረግ ከነሱ በመውሰድ ነው። ሰዎች ዛሬ ምን ያደርጋሉ? በራሳቸው ያነቡና እንትን መጽሐፍ ላይ እንዳነበብኩት ይላሉ። የእንትን መጽሐፍ ጸሐፊ የት ነው የቀራው ስትለው አይ እሳቸው እኮ መተርጎም ይችሉበታል ይልሃል። لا፣ ዲን እንደዛ አይደለም። ዲን እንደዛ አይደለም። ቁርአን ከመሬት ተነስተህ ልቅራው ብትል ትቀረዋለህ? አትቀረው። አረቦች ቁርአን መቅራት እንደማይችሉ ታውቃላችሁ? አረብ ሆነህ ስለተወለድክ ሌላ አረብኛ ጋዜጣ ማንበብ ብትችል እንኳን፣ አረብ ሀገር ብትወለድ እንኳን አረብኛን perfectly ብትናገር ቁርአን ጋር ስትደርስ ትፋጠጣላችሁ። ለምን? መማር ይፈልጋል።
ያለ እውቀት የለም። ቁርአን የነሱን ቋንቋ እንኳን ማለት ነው በቋንቋቸው የወረደውን ካልተማሩ አያውቁትም። ልክ እንደዚህ ሐዲሱን አነበቡት እንበል ማንበብ ስለሚችሉ መረዳቱን ግን አይችሉትም። ለምን? ከነብዩ ሰለላሁ ዐለይሂ ወሰለም ለሶሃባዎች ተብራርቶ ደረሰ። ከሶሃባዎች ለታቢኢዮች፣ ከታቢኢዮች ለአትባኡ ታቢኢን እያለ እዚህ ትውልድ ድረስ ዲኑ የደረሰው በመማር ነው። ስትማር ኡስታዙ በዛው ምን ይነግርሃል? ከዚህ ሐዲስ እኮ የሚፈለጉ ነጥቦች አሉ። አንደኛ፣ ሁለተኛ ይሄ ሐዲስ እኮ ደግሞ ከዚህኛው ሐዲስ ጋር የተለያየ ቢመስልህም የሚጋጠሙት እንደዚህ ሆነው ነው ይልሃል። የአስተሳሰብ አድማስ የአረዳድ አድማስ እየጨመረ ይሄዳል አይሄድም? ተፈቁህ ማለት ይሄ ነው፣ ዲንን መገንዘብ ማለት። ስለዚህ አላሁ Subhanahu Wa Ta'ala ዲንን ከተረዱ ሰዎች አላህ ያድርገን። وعن عائشة رضي الله عنها قالت
وعن عائشة رضي الله عنها قالت
قال رسول الله صلى الله عليه وسلم
قال رسول الله صلى الله عليه وسلم
الماهر بالقرآن
الماهر بالقرآن
مع السفرة الكرام
مع السفرة الكرام البررة
البررة والذي يقرأ القرآن
والذي يقرأ القرآن
ويتتعتع فيه
ويتتعتع فيه
وهو عليه شاق
وهو عليه شاق
له أجران متفق عليه።
له أجران متفق عليه።
ከምእመናን እናት አይሸት አላህ መልካም ስራዋን ይውደድላትና ቃለት አለች እኮ እሷ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን አሉ፣ አልማሂሩ ቢልቁርአን ቁርአንን አሳምሮ የሚቀራ ሰው ማሂር የተባለው ያ ነው። አልማሂሩ ቢልቁርአን ቁርአንን አሳምሮ የቀራ ሰው ማአ ሰፈረቲ አልኪራሚል በረራ ከተከበሩ መዝጋቢ መላኢካዎች ጋር ነው። ምኑ የሱ ደረጃው ለማለት ነው። ቁርአን የአላህ ቃል ነው አይደለም? የአላህ ቃል በስነ ስርዓት ከተማረው በኋላ እየሰራበት ሌት ተቀን እያነበበው ወደ አላህ ደግሞ እሱን በማንበብ የሚቃረብ ሰውዬ እንደምንድነው ደረጃው? የተከበሩ ታዛዥ ጸሐፊ ከሆኑ መላኢካዎች ጋር ነው ደረጃው። ወለዚ የቅረኡል ቁርአን ያኛው ሰውዬ ደግሞ ቁርአንን የሚቀራ ወየተታዕታዑ ፊሂ ቁርአንን ሲቀራ እሚንተባተብና የሚያንገዳግደው ይሄ ደግሞ ማን ነው? ተማሪ ነው። ተማሪ ነኝ እስክችል ድረስ ብሎ ግን ወይም ደግሞ በቃ ቁርአን ለካ አስቸጋሪ ነው ብሎ እርግፍ አድርጎ አልተወውም። ይታገላል። ጂሃድ ላይ ነው አይደለም? ያው ጂሃድ እያደረገ ነው ቁርአኑን ለማስተካከል። ስለዚህ ቁርአን የሚከብዳችሁ ልጆች እንደምን ያዙት፣ ይሄው የሚመጣ አጅር አለ ሊነገራችሁ ነው። መታገልና ማስተካከል ቁርአንን ለምን هو جهاد هو عبادة። والذي يقرأ القرآن ያ ቁርአን የሚቀራው ሰውዬ ويتتعتع فيه በሱም ላይ ሚንገዳገድና ሚያንተባተበው ቁርአን وهو عليه شاق በሱም ላይ ደግሞ እየተቸገረ ይቸግረዋል ሲቀራ ለመውጣት ሲሞክር ዳዋ ከደጋ ሳ ከሰጋ ያስቸግራል አያስቸግርም? መንገድ ውስጥ እስኪገባ ድረስ ቃይዳ ኑራንያ በቅርብ ቀን የቀራችሁ ልጆች አይታችሁታል እንዴት ከባድ እንደሆነ። ልክ አንዴ እሱን ወጣችሁ ስትመጡ ግን ምን ሆነ? እየለቀቀ እየለቀቀ በየቀኑ ስትከርሙበት ምን ሆነ? አሁን ከቁርአን ጋር እየተዋሃዳችሁ መጣችሁ አይደለ? እየተንተባተበ የሚቀራው የሚቸገረው ሰውዬ ለሁ ለሱ እኮ አለለት አጅራን ማለት ሁለት አጅር አለው አሉ። ልብ በል። ስለዚህ ከቁርአን ልንዘናጋ አይገባም። በአንዲት ሐርፍ 10 አጅር ነው የሚከፈለውና ሁልጊዜ እንቅራው። ይሄ ማለት ግን ለፍዙን ስለመቅራት ብቻ አይደለም ትኩረት ልናደርግ የሚገባው። ለፍዙን በመቅራት ወደ አላህ እንቃረባለን። ይበልጥ የኛ ደረጃ የሚጨምረው ግን ምን ሲሆን ነው? የቁርአንን ትርጉም ስናቅና ስንረዳ ነው። አላህ ምን አለ? አፈላ የተደበሩነ ቁርአን ቁርአንን አይረዱትም አያስተነትኑትም ምን ያለ አያተል ኩርሲን ሌትና ቀን እየቀራ በዚህ በኩል ደግሞ ሽርክ የሚሰራ ሰው ካለ ምን ዋጋ አለው? የቁርአኑ መልእክት አልገባውም አልሰራበትም ማለት ነው። እንደ አያተል ኩርሲ ስለ ተውሂድ የምታብራራ አንቀጽ የለችም። እሱን ሌት ተቀን ይቀሩታል። 2000 ላኢላሃ ኢለላህ እኮ አልን አዳሩን ይላሉ። የረጅም ሙስባህ ይዘው አወቃችሁት? አንዋር ዙሪያ የሚሸጠው ባለ 1000 ሙስባህ ይሉታል። አቤት እሱን የገዙ ቀን ያላቸው ደስታ፣ ደረታቸው ላይ ድግፍ አድርገው ቤት ይመጣሉ። እንዳተውኝ ልጆች አስተኙልኝ፣ ጋቢ ፊታቸውን ሸፍነው ላኢላሃ ኢለላህ ሳይረበሹ ሊሉ ነው። ላኢላሃ ኢለላህ፣ ላኢላሃ ኢለላህ። ከዛስ 2000 ጊዜ ላኢላሃ ኢለላህ አልኩ ይልና ሲጨርስ ምን ይሰማል? ሀቢቢ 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 መዲና ና ይበሉኝ የሚለውን የሽርክ መንዙማ ደግሞ ይሰማል። 2000 ላኢላሃ ኢለላህ ዱቄት አስገባው አላስገባው? መች 2000 ላኢላሃ ኢለላህ ብቻ፣ ከዛ በፊት የሰራውን ስራ በጠቅላላ ሽርክ ነውና መዲናና ይበሉኝ ማለት መዲና መካ ማን ብቻ ነው መጥራት የሚችለው ብለናል። የዚህ ምድር የሁለመናው አስተናባሪ አላህ ብቻ ነው ብለናል። ስለዚህ ትኩረት ሊሰጥ የሚገባው ቁርአኑን ከመማር ለፍዙን ከማንበብ በላይ ምኑን ነው? ቁርአንን ተደቡር ማድረግ ማስተንተን። መልእክቱ ምንድን ነው? ሐራሙን ሐራም ነው ማለት ብቻ አይደለም፣ መስራት በሱ ሽርክን መማር እንደ ቁርአን ሽርክን ያብራራ፣ ተውሂድን ያብራራ፣ ሱናን ያብራራ፣ ቢድዓን ያብራራ ይላል። ስለዚህ መቅራት ማንበቡ ላይ ብቻ ሳይሆን የትኩረት እንድታደርጉ የምፈልገው አንብቡት፣ ስሩበት፣ ታላቅ አምልኮ ነው። ትርጉሙን ግን ቁጭ ብላችሁ አላህን ፈሪ ከሆነ ተፍሲር አስተማሪ ስር ተማሩት። ዛሬ በየመስጂዱ ተፍሲር ይቀራል ይባላል። ከአንድም ሁለት ሶስት የተለያዩ ሸሆች እየተቀያየሩ ያስቀራል ይባላል። ህዝቡ ለምን አይቀየርም ስትል ትርጉሙን ከላይ ከላይ ገለባ ገለባዋን ተርጎም ተርጎም አድርገውለት ብለህ በላቸው በኒ እስራኤሎች ምናምን እያሉ እኛን እንደማይመለከት አድርገው ያቀሩናል። ይሄ መልእክት ለኛ ነው አይደለም የወረደው። እኛ ህዝብ ላይ በሚሰራው ምሳሌ ቢሰጥ ኖሮ አብዛኛው ሰው በተለወጠ ነበር። በዚሁ የትምህርት የሚደርሳቸው ካሉ አላህን ፈርተው ለህዝቡ ምሳሌውን ሊያደርጉለት የሚገባው እና አቡ ጀህል የሰሩትን ሳይሆን እኛ ማህበረሰብ ላይ የሚሰራውን ሽርክ ነው። ሰው ያኔ ይገባዋል። ሽርክ የሚሰራው ሰው ሁሉ ሽርክ ስትለው ምን ይልሃል? أعوذ بالله من الشيطان الرجيم። የመካ ሙሽሪኮች እኮ ቀልበ ደረቆች ነብዩ ዳዕዋ አድርገውላቸው ያልተቀበሉ ይልሃል። ዳዕዋው ምን እንደነበረ እንኳን አያውቁትም። እነዛ ላት ሁበል ይላሉ፣ እነዚህ አብሬት ቃጥባሬ ይላሉ፣ የቦረናው ይላሉ። ልዩነቱ ምንድን ነው? በዚህ ዘመን የሚጠሩት በዛ ዘመን የሚጠሩት ምኖች ናቸው? ፍጡሮች ናቸው። በዛም ዘመን የተሰራው ሽርክ ነው፣ በዚህም ዘመን የሚሰራው ሽርክ ነው። ስለዚህ ይሄ አደራ በማ ላይ ነው የሚቀመጠው? ዲንን እናውቃለን በሚሉ ሰዎች ሐቅን ሊያብራሩ ግድ ይላቸዋል። ሊደብቁት አይገባቸውም። ሪዝቅ ከየት ነው የሚወርደው? ከሰማይ። ላንተ ያለውን ወፍ አይበላው። ላንተ የተቀመጠ ምግብ አለ እዛ ጋር ለምሳሌ አላህ ሲወስነው አንተ እንድትበላው ነው አይደለም? ነው። ስንቶች መፍጨርጨር አይደለም። ወፍ ምንም ሀያ ማታደርገው ወፍ ላንተ ነው የተወሰነው፣ እንዳይነካ ታዟል፣ በአዘል ተጽፏል፣ አትነካብህም። ላንተ ያለውን አደለም ሰው ወፍ አይበላብህም። አላህን ፈርተህ የምታውቀውን ሐቅ ቁጭ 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 ቁጭ፣ ከዛ ሐቅና ባጢል ይለይ። አላህ ኸይር ይሻላቸው ሰዎች ሐቅን ይመራሉ። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ መጨረሻችንን ያሳምርልን፣ ዱንያ አኼራችንን አላህ ያሳምርልን፣ ትክክለኛ ስነ ምግባርን ይስጠን። ከሱ ጋር ያለውንም ከፍጡራን ጋር ያለውንም አስተካክለው ከሚፈጽሙት አላህ ያድርገን። አገራችንን ሰላም ያድርግልን። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.